ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይሄን በመሰለ ልስልስ ባለ ጣዕሙ ደስ በሚል እና ለጤና ተስማሚ በሆነ እንጀራ መጥቻለሁኝ። እና የተጠቀምኩት ዱቄት ኪኖዋ የሚባል የዱቄት ዘር ነው። በጣም ለጤና ተስማሚ ነው እና እኔ በጣም ቆንጆ እንጀራ ስላገኘሁበት ለእናንተ share ለማድረግ መጥቻለሁኝ። በቅድሚያ ዱቄት እዚህ ጋር ዲንክል የሚባለው ነው። በጀርመን ሀገር ለምትኖሩ በጣም በቀላሉ የሚገኝ በየትኛውም እንትን ሱፐር ማርኬት ውስጥ የሚሸጥ ዱቄት ነው። አምሰዋለሁ እና ሲያምሱት ዱቄቶች ብዙ ጊዜ ለሆድ ቀለል ይላሉ፣ ያው ጥሬ ስለማይሆኑ፣ በተለይ ደግሞ ይሄ ፍርኖ ዱቄት ከሆነ እሱም ለሆድ ላይ ይመቻል። እንዲህ የማቃር የመንፋት ስሜቱ በመታመስና በመብካት ሰዓት ይጠፋል። ስለዚህ እያመስን ብንጠቀም ቆንጆ ነው እና እንጀራውም ውጤቱ ያምራል መጨረሻ ላይ የታመሰ ዱቄት። ይሄ ነው ሚስጥሩ። እና በምናመስበት ጊዜ ብዙ ጊዜ ጠጣር ጠጣር ይሆናል፣ ይያያዛል ዱቄቶቹ። እና ካመስን በኋላ እንደዚህ ቀዝቀዝ አድርገን በእጃችን ትንሽ ፈታ እናደርገዋለን። ከዛ በኋላ ደግሞ ወደ እቃችን ስንጨምር ዝም ብለን ድፍት አናረገው፣ ምክንያቱም ስለሚጓገው ሊያበላሽብናል። እና በእጃችን ትንሽ ጫን ጫን እያደረግን ነው እንትን የምንለው፣ በወንፊታችን አድርገን በደንብ ንፍት አድርገን የምንጠቀምበት ማለት ነው። የዛሬ ግብአቴ እርሾ ከባለፈው አለኝ እና እርሾ ደረቅ እርሾ ትንሽ እየተጠቀም ያለው፣ ምክንያቱም ትንሽ ረዘም ላለ ጊዜ እንጀራ ስላልጋገርኩኝ ምናልባት እንኳን ቢበላሽ ብዬ ነው። እና እዚህ ጋር ኪኖዋ የተባለውን የእህል ዘር ተጠቅሜ ያለሁኝ። ይሄ ኪኖዋ በተለያዩ አይነት color ኦች አሉ። ልክ እንደ ጤፍ በነጭ አለ፣ በ brown አለ፣ በጥቁር አለ እና ያው ልክ ሰርገኛ የምንለውን የጤፍ አይነት ይሰጠናል ማለት ነው። በመጨረሻ እጅግ በጣም ደስ ይላል። ገና ስናየው ራሱ የሆነ የጤፍ ትዝታ ያመጣብናል። ሲፈጭ ደግሞ የጤፍን አይነት color ነው የሚይዘው እና በጣም ደስ ብሎኛል፣ ተስማምቶኛል እዚህ ጋር። እና የተጠቀምኩት መጠኑ ግማሽ ኪሎ ይሄ ነጩን ዱቄት ነው ያመስኩትም ማለት ነው። እዚህ ጋር እርሾ አለኝ። ከዛ ይሄ ደረቅ እርሾንም ትንሽ ጨምራለሁ፣ እንዳልኳችሁ ያው ትንሽ ለረጅም ጊዜ ስላልጋገርኩ ማለት ነው። እና ሞቅ ያለ ውሃ አለኝ እዚህ ጋር የተጠቀምኩት አንድ ባንድ ነው። ለግማሽ ኪሎ ግማሽ ሊትር የሚሆን ውሃ ነው የምጠቀመው። ኪኖዋው ደግሞ የማስገባው ሩብ ኪሎ ነው። ያ ማለት 700 ግራም ዱቄቶች አሉኝ ማለት ነው። እና ውሃውንም 700 ሊትር አድርጌ ነው የማቦካው፣ በማሽን ነው የማቦካው። አሁን ደግሞ የፈጨሁኝ አሳያችኋለሁ። ከለሩ ልክ እንደ ጤፍ ነው የሚሆነው ብያችኋለሁ። በዚህ አጋጣሚ ይሄ ኪኖዋ ማለት በጣም ጤፍ አሮጌ የሆነ ማለት በጣም የቆየ እንትን ነው፣ እህል ነው፣ ያልተደባለቀ፣ ይሄ genetic ያልሰሩበት ማለት ነው። እና በሌላ መልኩ ደግሞ እጅግ በጣም ብዙ የሆነ iron አለው ልክ እንደ ጤፍ በሚያስደስት ሁኔታ። ሌላው ደግሞ ደስ ያለኝ ነገር በዚህ እህል ላይ ልስልስ ያደርገዋል እንጀራውን፣ ደስ ይላል። አይኑ ቆንጆ ነው የሚሆነው እና ልጆቼም ጓደኞቼም ወደውታል። እኔም በጣም ወድጀዋለሁ። አሁን ወደ ማብካቱ ገባለሁኝ። ትንሽዬ ደረቅ እርሾ ጨምራለሁኝ፣ ሳይበዛ ማለት ነው። ዳቦ ዳቦ እንዲል አንፈልግም መጨረሻ ላይ። እና እዚህ ጋር የምጠቀመው እንደ ሁል ጊዜው ሞቅ ያለ ውሃ ነው። ምክንያቱም እኛ ጋር አሁን ክረምት እየገባ ነውና ይበርዳል። ስለዚህ እንትኑ ደረቁ እርሾ እንዳይሞት ይሆናል ማለት ነው በሞቅ ባለ ውሃ ስንጠቀም። እና ዛሬም ያው እንደተለመደው በማሽን ነው የማቦካው። ተስማምቶኛል። ቆንጆ ውጤት ያመጣል፣ ከእጃችን የበለጠ ይሰራል። ስለዚህ በማሽን እያቦካሁ ነው የማሳያችሁ ማለት ነው። በደንብ ነው የማሸው። ልክ መጨረሻ ላይ አብኩቼው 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 መጨረሻ ላይ የሆነ እንደ ምንድን ነው የሚባለው እንደ መነፋት ያሉ ነገሮች፣ እንደ አረፋ ያሉ ነገሮች ብቅ ብቅ ይላሉ። ራሱ በቃ ልክ ስንጨርስ እናውቀዋለን የአቦካካችንን ውጤት እና መጨረሻ ማለት ነው። እንደዚህ ውሃ ጠብ እያደረግኩኝ ነው የማቦካው። በአንድ ጊዜ ውሃውን አልጨምርበትም፣ ምክንያቱም በደንብ እንዲቦካ ስለምፈልግ ነው።
ማብካታችን ስንጨርስ እንደዚህ አረፋ የመሳሰሉ ነገሮች ይፈጠራሉ። ይሄ ጥሩ ምልክት ነው። በቃ አብሲቱ ሁሉ ነገር ተዋህዷል፣ ቆንጆ አድርገን አብክተነዋል ማለት ነው። እና ያቦካነውን ሊጥ በደንብ ከድነን ትንሽ ሞቅ ያለ ቦታ ለ24 ሰዓት ዘግቼ አስቀምጠዋለሁኝ። ይሄ process ያስፈልገዋል ጊዜው ማለት ነው። እንደውም የበለጠ ቢሆን የበለጠ ቆንጆ እየሆነ ይሄዳል። ለሆዳችን ለጨጓራችንም ቆንጆ ነው። የመብካቱም ሂደት ቆንጆ ይሆናል ማለት ነው ጊዜ በሰጠነው ቁጥር። ያው በዛሬ ላይ እንደሰማችሁት እዚህ ሀገር የሚሸጠው ጤፍ ትክክል አይደለም እየተባለ ብዙ ይወራል እና ይሄ ጥርጣሬ ላለብን ሰዎች ይሄ እንደ ጥሩ መፍትሄ አድርጌ አየዋለሁኝ። ጥሬውን ራሳችን ፈጭተን በምንጋግርበት ጊዜ እያየነው ስለሆነ ጥሩ ስሜት ሊሰማን ይችላል ማለት ነው። አሁን ደግሞ ከ24 ሰዓት በኋላ ተመልሼ መጥቻለሁ። እንደምታዩት ቆንጆ ሆኖ አረፋ ይዞ ቦክቷል። በቂው ነበረ ጊዜው ማለት ነው። ከዚህም የበለጠ ላቆይ እችላለሁ፣ ግን አሁን እኔ በዚህ ሰዓት ብቻ ነው ያሰብኩት እና ቦክቶልኛል። አሁን እንደገና በደንብ አማስለውና ዛሬ ለየት ያለ ነገር ያለኝ እዚህ ጋር በ mineral water ይሄ ጋዝ ባለው ውሃ ነው እንትን ምለው ማቀጥነው። ብዙ ጊዜ ድሮ እንደዛ እናደርግ ነበረ እና በብዛት በሱ የቀጠነ ውሃ እንጀራው ቆንጆ ነው የሚሆነው፣ ጋዝ ባለው ውሃ ማለት ነው። እናም አሁን ጋዝ ባለው ውሃ አቀጥነዋለሁ በትንሹ ማለት ነው፣ እንዳስፈላጊነቱ። ያው እንደነገርኳችሁ ለ100 ግራም ዱቄት 100 ሊትር ውሃ ተጠቅሜ ነበረ እና አሁን ያው እንደ አስፈላጊነቱ ነው mineral water እየሰጠሁኝ የማቀጥነው ማለት ነው። እዚህ ጋር አብሲት ምናምን አላደርግም። ይሄንን አቅጥኜ ከዛ ደግሞ እንደገና አሁንም አቆየዋለሁ ለረጅም ሰዓት፣ በተቻለ መጠን ረጅም ሰዓት ሰጠዋለሁኝ። አሁንም አቅጥኜ ካስቀመጥኩት ከ10 ሰዓት በኋላ እንደገና መጥቻለሁኝ እና አሁንም አደርገው ጨው ጨምርበታለሁ። ምክንያቱም በጣም ረጅም ጊዜ አብክተን ስላላቆየ ነው። ይሄ ቆምጠጥ የሚል ባህሪው የእንጀራ ባህሪ የለውም እና እዚህ ጋር ትንሽ ጨው ሰጥተን እናግዘዋለን ማለት ነው። ያው በተቻለ መጠን የእንጀራን ጣዕም እንዲያመጣልን እንሞክራለን እና ጨው ደግሞ በዚህ አጋጣሚ ትንሽ ቆምጠጥ የማድረግ taste ብቻ ጣዕም ብቻ ሳይሆን ያለው ቆንጆ የእንጀራ አይን እንዲያወጣ ያደርገዋል። ብዙ ጊዜ ሞክሬያለሁ በጨውና ያለ ጨውና በጨው ያለው አይኑ ያምራል። ስለዚህ ጨው ሳይበዛ ብንጠቀም ቆንጆ ነው። እዚህ ጋር ደግሞ በዚህኛው የእንጀራ አገጋገር አይነት ደስ የሚለው ነገር እንደዚህ በምንጋግርበት ጊዜ ወፈር ብሎ ከተሰማን እንደገና ይህንኑ የጋዝ ውሃ እየጨመርን እያቀጠንን መጋገር እንችላለን። ያው በትንሹ እየተጠነቀቅን ነው የምናደርገው፣ ግን በማንኛውም ሰዓት እንደገና ውሃውን እየጨመርን ማቅጠን እንችላለን። አይበላሽም፣ ውበቱ ያው ነው የሚሆነው። እንግዲህ ለዛሬ ያለኝን ፕሮግራም ወደ ማጠናቀቁ ነኝ። እንደዚህ እንደምታዩት እጅግ በጣም ቆንጆ የሆነ እንጀራ ወጥቶልኛል። ጣዕሙም ደስ ብሎን ተጠቅመንበታል። ስለዚህ እኔ ስለወደድኩት ያው share አድርጌያችኋለሁ። እንደዚህ አዳዲስ ዱቄቶችን ስሞክር ይዤላችሁ እመጣለሁኝ። ስለተከታተላችሁኝ እጅጉን በጣም ነው ማመሰግናችሁ። ስለምትሰጡኝ አስተያየት፣ ስለ ሁሉም ነገር እጅግ በጣም አመሰግናለሁ። እናም በመጨረሻ ሰላማችሁ ይብዛ፣ አገራችንን ሰላምና ፍቅር ይስጥልን እያልኩኝ የምሰናበታችሁ ሰላማዊት ነኝ። ቸር ይግጠመን።